በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና ትውፊት መሰረት ከቅዳሜ ለእሁድ አጥቢያ ምሽት 2 ሰዓት ጀምሮ በጸሎት፣ በካህናቱ ያሬዳዊ ዝማሬና በምእመናን ምስጋናና እልልታ በየዓመቱ በድምቀት የሚከበረው የትንሣኤ በዓል ዘንድሮም በተለያዩ መንፈሳዊ ስነ ስርዓቶች ተከብሯል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አቡነ ማትያስን ጨምሮ ሊቃነ ጳጳሳትና ካህናት በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ተገኝተው በዓሉን ከበርካታ ምዕመናን ጋር በጸሎት፣ በዝማሬና በምስጋና አክብረዋል።
ትንሣኤን ለምናምን ለእኛ ብርሃንን ላክልን ነው አሁን የሚሉ ካህናቱ። ወደፊት እኛም ልንነሳበት ያለን ዓላማችን ወይም ደግሞ ተስፋ አድርገው የምንኖረው ስለሆነ ያንን በማስታወስ ነው ካህናቱ ዙሪያውን ዙረው ያው እንደምታዩት ትንሣኤህን ለመናመን ለእኛ ብርሃንን ላክልን እያሉ የሚዘምሩት። እዚያ በተረፈ ደግሞ ምእመናኑ ሴት የለም ወንድ የለም፣ በእግዚአብሔር መንግስት ሁሉ እኩል ነው እና ትንሣኤውን የሚያምኑ ሁሉም አንድ ላይ ሆነው ያንን የወደፊት ተስፋችንን የምንነሳበትን ያንን በማሰብ በዓሉን እናስበዋለን።
በቤተ ክርስቲያን ቅጽር ግቢ ውስጥ በተለያዩ መንፈሳዊ ስነ ስርዓቶች በድምቀት የተከበረው የትንሣኤ በዓል በቤት ውስጥ ሲከበር በትንሣኤ ሕሊናና በትንሣኤ ልቦና መሆን እንዳለበትም ብፁዓን አባቶች አሳስበዋል። ለመልካም ነገር መነሳት፣ ለበጎነት መቆም አማኞች ከክርስቶስ ትንሣኤ ሊማሩት የሚገባ ተግባር ስለመሆኑ የሚጠቁሙት አባቶች ምዕመናን ሁልጊዜም ከስቅለት በኋላ ትንሣኤ እንዳለ ማስታወስም ይገባቸዋል ብለዋል።
ማንኛውም ሰው መከራ በገጠመው ጊዜ በሞት አጠገብ ትንሣኤ መኖሩን፣ በሐዘን ጎን ደስታ መኖሩን፣ በሕማም ጎን ፈውስ መኖሩን ያስረዳበት ያስተማረበት ስለሆነ ማንኛውም ክርስቲያን የታመመ ቢሆን፣ የተቸገረ ቢሆን፣ አጥቶ አግኝቶ ያጣ ቢኖር፣ ጤነኛ ሆኖ የታመመ ቢኖር እንደ ሌሎቹ ዓለማውያን ተስፋ የማንቆርጥ ትንሣኤ ሰውም ቢሞት በዛሬው ዕለት እንኳን ሰው ቢሞት ሐዘን አለመኖሩን ትንሣኤ ያለን የምንነሳ መሆኑን ቀኖና ቤተክርስቲያናችን የምታስተምረው የምትመክረው ይህንን ነው።
በክርስቶስ ትንሣኤ ሁሉም ሰው ክፋትና ጥላቻን ከልቡ በማስወገድ በክርስትና ሕይወት ውስጥ ክርስቶስን መምሰል ሲችል በዓሉ እውነተኛ ትንሣኤ ይሆናል የሚሉት የሃይማኖት አባቶች ከበዓሉ ዕለት ጀምሮ እስከ ዳግም ትንሣኤ ድረስ አቅመ ደካሞችን እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ብሎ መጠየቅ የቤተ ክርስቲያኑ አስተምህሮ በመሆኑ ሕዝበ ክርስቲያኑ አስተምህሮውን ሊተገብረው እንደሚገባ አሳስበዋል።
ምዕመናን በአጠቃላይ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለሁላችሁም እግዚአብሔር አምላክ በሰላም እንኳን ለብርሃነ ትንሣኤው አበቃችሁ እላለሁኝ። ትንሣኤውን ስናስብ እንደው ሌሊት ሙሉ ስንዘምር ማደር እና ማስቀደስ፣ መቀደስ፣ መቁረብ ብቻ ሳይሆን ይህ በዓሉን በዓል የሚያደርገው የተራቡትን የተጠሙትን እነሱን ያሰብን ነው በዓሉ በዓል የሚሆነው እና ያላችሁን ሁሉ ለሌላቸው እየተሳተፋችሁ እያካፈላችሁ በዓሉን እንድታከብሩ በእግዚአብሔር ስም እንጠይቃለን።
በሀገር ውስጥም በሀገር ውጭም ላሉት ለምእመናንና ምእመናት፣ ለሊቃውንቱ፣ ለካህናቱ፣ ለሰንበት ትምህርት ቤት፣ በአጠቃላይ ለሕዝበ ክርስቲያኑ፣ ለመላው ዓለም ለዚህ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ትንሣኤው እንኳን በሰላም አደረሳችሁ እላለሁ። ቤተክርስቲያኒቷ ስም በዓላችን ስናከብር እንግዲህ ከዛሬ ጀምሮ ይሄ በጾም ጊዜ ብቻ አይደለም፣ ጾም ሲወጣም ይሁን ዓመቱን ሙሉ ማንኛውም ክርስቲያን ለተቸገረው ወገን ሃይማኖት ሳይለይ ማንኛውም ሰው ለችግረኛ ሰው መርዳት በትንሣኤ ዓመት በዓል ጠብቆ አይደለም፣ ዓመቱን ሙሉ ባለን ጊዜ በጉልበትም በእውቀትም በገንዘብም መርዳት በሚገባን ሁሉ ወገኖቻችንን እየተረዳዳን ጥንታዊ ስርዓታችንን ሃይማኖታዊ ሕጋችንን ዶግማችንን ጠብቀን ትውፊታችንን ጠብቀን ባህላችን ስርዓታችንን ጠብቀን እንድንኖር የእግዚአብሔር ቅዱስ ፈቃዱ ይሁንልን።